ረገዝሽ ማለት ነው?
እንደዛ ነገር።
ከማ
ከማ ብሎ
አይደለ? ወንድም አድማጮቻችን የጸጋዬ እሸቱ ወንድም ነው።
ሰባት።
አንበሳ ዳግማዊ በስንቱ፣ thank you ስላልቀላቀልሽብኝ።
ማረሚያ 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 አስብባት።
ስደት ሄዶ ነበር እንዴ? በእግሩ ነው እንዴ?
ሰላም ሰላም የሀገሬ ልጆች እንዴት ናችሁ? እኔ ነባ የመስከረም ልጅ ነኝ። እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
እኮ።
ምን ሆንኩ ብሎ እንዴት ነው ያበዛው? በእናትህ እንዴ እንደምትጠብቀው አያውቅም እንዴ? እንዴት ይቀራል? ማነኝ ነው የሚለው? በቃ አፍንጫውን ነው የምለው። ግድ የለሽም በእኔ
በስንቱ
ወይ ምኑ?
ማን እንደሆነ አውቃል? ቀረ ያልኩ።
ማን ነው?
Period።
Period period።
Period የወር አበባዬ።
አሃ period ይቅራ ታዲያ ሩቴ፣ ምን አንቺ ደግሞ እንደውም ተገላገልሽ። ወር በመጣ ቁጥር ሆዴ ምን ራሴን ፈለጠኝ ከምትይ ተገላገልሽ እንዴ። ቀረ ማለት አረገዝሽ ማለት ነው?
እንደዛ ነገር።
ከማ
ከማ ብሎ
አይደለ? አይደለም፣ ደንግጬ ነው ከምን እላለሁ ብዬ ነው። አስረገዝኩሽ በቃ። ሹመት የሚለውን ነገር እያሰባችሁበት ቆዩ። እስከዛ ድረስ አለ አንድ ዘፈን አምጭልኝ፣ አንድ ሙዚቃ ታወሳል እንዳደራ ሰው ክፉም ሰራ ደግም ሰራ የሚለውን የጸጋዬ እሸቱን ሙዚቃ ሰምተን እንመለሳለን። ምን ወንድሙ ወንድም አድማጮቻችን የጸጋዬ እሸቱ ወንድም ነው። ማስተካከል ይደረግበት። ዝም ብለሽ ቀጥይ።
ጅላንፎ።
ዓለማችን ላይ ስንት ሀገሮች አሉ?
ሰባት።
አንበሳ ዳግማዊ በስንቱ፣ thank you ስላልቀላቀልሽብኝ ራሴን እኮ ነው የደገምኩት።
ስማቸውን ጥራ።
ኢትዮጵያ፣ አሜሪካ፣ ቻይና፣ እንግሊዝ፣ ዩክሬን፣ ኢንግላንድ። ሰባት አለ፣ ሰባት አለ፣ ስድስት ናቸው። ለትንሽ ተበልቼ ነበር።
ዳግማዊ በስንቱ ጭራሽ ሁለት ሆናችሁ።
ከየት ነው የመጣው?
ዳግማዊ
አህጉር ትባላለህ ኢትዮጵያ።
ኧረ በእናትህ በእናትህ።
እኔ ህልሜ መሬት ጠብ አይልም። ይኸውልሽ ለምሳሌ ከትላንት ወዲያ በሬ በርባሬን በህልሜ አየሁት። ዛሬ ጠዋት ከባስ ሲወርድ አገኘሁት። እሺ አንድ ቀን ዝሆን ሆዴ ላይ ሲረግጠኝ አየሁ። በነጋታው ከሊፍት ስወርድ አንድ ወፍራም ዝሆን የሚያክል ሰውዬ ገብቶ ይረግጦኝ አለፈ። አንድ ቀን በህልሜ 200 ብር አየሁ። በነጋታው ከቢሮ ስወጣ 100 ብር አገኘሁ።
100 ብር።
ትተሳሰቢያለሽ እንዴ? የህልሙ ይሆናላ ያየሁበት ተቆርጦ።
በስንቱ sitcom ን የማታዩ ሰዎች ተሸውዳቸዋል። በእውነት በጣም ፈታ ዘና የሚያደርጉ crew ዎች ናቸው ያሉት። በተለይ ደግሞ sitcom ኡ አንደኛ ነው። እስካሁን ያላያችሁት ያመለጣችሁ ሰዎች ተሸውዳችኋል ማለት ነው። ዘወትር ሐሙስ 3 ሰዓት ላይ ይለቀቃል። በዩቲዩብ ቻናል ማግኘት ትችላላችሁ። ለማንኛውም crew በሙሉ ይመቹኛል። በይበልጥ በይበልጥ ግን የሚያዝናናኝ ሙሉ ቀን ነው። ሙሉ ቀን ድርቅ የሚልበት መንገድ የሚጃጃልበት ነገር አንደኛ ነው ለእኔ ማለት ነው። ለእናንተስ ሊሰራኝ እስቲ።
ያው እንግዲህ ዛሬ ዞር ዞር እያልን መንገድ ላይ ጥያቄዎችን እንጠይቃለን። አብራችሁ ነው። ሰላም ጤና ይስጥልን።
ናቲማን።
እንግዲህ መንገድ ላይ ዞር ዞር እያልን ጥያቄዎችን እየጠየቅን ነበር። ፈቃደኛ ነህ?
ፈቃደኛ ነኝ። አዎ።
እሺ፣ እንደሚታወቀው አሁን ሀገራችን ላይ የአፍሪካ ህብረት ስብሰባ እየተካሄደ ነው።
ትክክል። በጣም ደስ ብሎኛል። እሱም ደግሞ አፍሪካ እኛ ላይ በመቀመጧ ደስ ብሎኛል። ለመቀመጫነት መመረጥ ራሱ ነገር ትልቅ ነገር ነው። ሰው ወገብ ሆኖ ይቀራል።
ትክክል ትክክል። ከዛ በፊት ግን እኛ እየጠየቅን ያለነው ነገር መንግስት ከአፍሪካ ህብረት ስብሰባው በፊት ለህዝቡ ተገቢውን ነገር አድርጓል ወይ ብለህ ታስባለህ?
እንደው አንቺ ሰውዬ እኮ ታስቅኛለሽ።
ስሜ ካስናቲ ነው።
ለምንድን ነው የታሰርከው?
ያሳሰሩኝ የምትሰራቸው ዘፈኖች ግጥማቸውን አልተረዳናቸውም ብለውኝ ነው። የተለያዩ ዘፈኖች ሰርቻለሁ። ለምሳሌ አትጥሯት በሏት ነሽ ጥቁር ቀይ እንቁ፣ አትጥሯት በሏት ጥሯት ቀይ። ሌላም ደግሞ አለኝ በሚልም ዘፈን አለ። በበሏት ነሽ በ በ በ በበሏት ነሽ በ አትመጣም ልትመጣ ሳትመጣ መታለች ቀርታለች።
ታዲያ እኮ አይገባም።
አዎ ግን አሁን አሻሽየዋለሁ። አሁን መ የሚል ዘፈን አለ። ምነው መጠቀም ምነው መጠቀም ምነው መታቀም የሚል አይነት ዘፈን አለ። ከሀ እስከ ፐ ድረስ እየዞርኩ የምሰራው ዘፈን አለ።
ቀጥለን ወደ ማረሚያ ቤት።
ልታስሩኝ ነው? እሺ። ግን እዛ ጋቢ ይኖራል። አንዳንዴ አልፎ አልፎ ለበስ አድርጌ ማረሚያ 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 እቺን ቆይ አስብባታለሁ። ግጥሟ አልመጣችም።
ቀጥል።
ጥራት ነሽ ጥቁር ቀይ።
አታ ያዝከውን አምጣ። በዚህ ዱላ አንገትህን ሳልሰረስር ያዝከውን አምጣ። ይሄ ብቻ ነው ያዝከው?
ካርድ ሞልቼበት።
እኔ ካርድ ምን ያደርግልኛል?
ታዲያ ዋይፋይ አስገብቼ ላምጣልህ?
ትቀልዳለህ? ከየት እየመጣ ነው?
ከቤተክርስቲያን እየተመለስኩ ነው ንስሐ ገብቼ። ትናንትና ማታ ሰው ገድዬ ነበር። ልለወጥ አልቻልኩም። ባለፈውም እንዲሁ ሰው ገድዬ ከዛ በኋላ ንስሐ ገባሁ። መሻሻል ያልቻልኩ ሰው ነው። ገብቶሃል? የትናንቱ ግን ትንሽ ያናደደኝ ምንድን ነው? በ1 ደቂቃ ነበር ሰው የምገድለው። ትናንት 5 ደቂቃ ፈጀብኝ። አንቄ አልሞት አለ ሰው ቲሸርቱ እና በጣም ተናደድኩኝ። ምን አይነት ሰው ነኝ? መቼ ነው የምለወጠው? መቼ ነው የምሻሻለው? አንዳንድ ጊዜ ቅር ይለኛል። ገብቶሃል? ጫማው ያ ነገሬ እንትን እያለኝ መጣ፣ እየረበሸኝ መጣ። ለማንኛውም ልግረፍህ ወይስ ትሮጣለህ?
ኧረ ሩጣ።
ትሮጣለህ? በቃ ሩጥ። በቅባቃ ጫማውን አስያዘኝ። ምንድን ነው ለስደት ሄዶ ነበር እንዴ? በእግሩ ነው እንዴ መጣው?
አጨብጭበናል። ትችላለህ።
ማን ነው ስምህ?
ስሜ ናቲ ነው።
እሺ ናቲ፣ በህይወት የሚያስፈልግህ ነገር ምንድን ነው?
ገንዘብ።
No, no, no፣ እንደዛ አይደለም። እሺ፣ ከ5 ዓመት በፊት ናቲን ብታገኘው ምን ትለዋለህ?
ገንዘብ ያዝ።
እንደዛም አይደለም። እሺ፣ ከ5 ዓመት በኋላ ናቲን ብታገኘው ምን ትጠይቀዋለህ?
ገንዘቡን ያዝኩ።
እየተረዳኝ አይደለም ናቲ። እሺ እሱን ተወው። አሁን በህይወትህ አካባቢ ላይ ሰዎች አሉ፣ environment ላይ ምን ትጠይቃቸዋለህ?
ገንዘብ ስጡኝ።
እውነት ነው።
አባቱ ጎበዝ ጎበዝ።
ባንኩን የዘረፈው ልጅ የት እንዳለ ታውቃለህ? ትጠቁመናለህ።
እንዴ እኔ ባውቅ ለራሴ አልጠቁመው? ሄጄ እኔ ራሴ አለም ብሎም ህይወቴን ቀይረው አልለውም።
ቀልድ ነው እንደ ያዝከው?
እንዴ ቀልድ መያዛችሁት እናንተ ናችሁ እንጂ እንኳን እኔ ልጠቁምበት እሱ ባገኘኝና የእኔ ህይወት አቅጣጫ ወዴት እንደሚሄድ በጠቆመኝ።
ይሄ እኮ ትልቅ ባንክ ነው።
እኮ ያውም የሚተማመኑበት።
ምን?
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከምደረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን እናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።